ሰላም ውድ ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሰላም ነኝ፣ እኔ ደህና ነኝ። እናንተ እንዴት ናችሁ? ደህና ናችሁ? እናንተ ሰው ቤት የምትሰሩ ልጆች እንደኔ ማለት ነው ሲጣሉ እነሱ አሁን በአጋጣሚ እርስ በርሳቸው ሲጣሉ ማለት ነው ገላጋይነት እንዳትገቡ፣ አሳስቷችሁ እንኳን እንዳትገቡ ገላጋይነት፣ እዚያው ነው የሚጨፈልቋችሁ። እግዚአብሔርን እኔ ሲጣሉ ማለት ነው ዝም ነው የምላቸው። በቃ አህያ ለአህያ ቢናከስ ጥርስ አይሳበርም ይባላል። ተረት አለው ራሱ። እርስ በርሳቸው እንትን ቢሉም ከደቂቃዎች በኋላ አንድ ላይ ሰላማዊ ነገር ሲያወሩ ታዩዋቸዋላችሁ። እና እናንተ ናችሁ የምትጎዱት። እንዲች ብላችሁ ገላጋይነት እንዳትገቡ፣ የእውነት እግዚአብሔር እንዳትገቡ። አንድ ነገር ከፈለጉ ለምን አይጨፋጨፉም እንዴ? ባለፈው እህትና ወንድም ተጣልተው እኔ እዚያው አጠገባቸው እያጸዳው ዝም ነው ያልኳቸው። የሚገርማችሁ ነገር ዝም፣ የራሳቸው ጉዳይ። ግን ደግነቱ ማለት ነው እነሱም ከዛ ከተጣሉት ሰው ጋር አንዳንዶቹ ካልሆኑ በስተቀር፣ ማለት ከአንድ ሰው ሲጣሉ እናንተንም ጨምረው የሚነዛነዙ አሉ አንዳንዶች። አብዛኞቹ ግን እንደዚህ አይደሉም። አብዛኞቹ ያው ከተጣሉት ሰው ጋር ነው ቢያኮርፉም ማለት ነው። ቢያኮርፉም ቢጣሉም ከዛው ከተጣሉት ሰው ጋር ነው። እንደዚያ ሲሆን ጥሩ ነው። ምክንያቱም ከአንድ ሰው ጋር ሲጣሉ እናንተን አብረው የሚነዛነዙ ከሆነ በጣም ከባድ ነው እንደዛ። እና የኔዎቹ ደግሞ እንደዚህ አይደሉም። እዛው ከተጣሉ ከተጣሉት ሰው ጋር ብቻ ነው። እንደገና ደግሞ እናንተ ለምን አልገላገላችሁንም? እንዴት ዝም አላችሁ? እንዴት ስንደባደብ ዝም ትላላችሁ? ስንጨቃጨቅ እንዴት ተዋትሉ ምናምን አይሉም እነሱ፣ ታውቃላችሁ፣ አይሉም። በዚህ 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 በጣም ጥሩ ነው። የእኛ ብንሆን ግን እዛ ሲደባደቡ መቼም ኢትዮጵያዊ ሆነው ዝም አትሉም፣ ታውቃላችሁ። ገላጋይ ነው መጀመሪያ፣ ገላጋይ ይሞታል ይባላል እንደውም። እና እዚህ አንዳንድ የማታውቁ ልጆች በተጣሉ ሰዓት እንደ ኢትዮጵያ መስሏችሁ ተው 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 የሚባል ነገር ውስጥ እንዳትገቡ፣ ዝም በሏቸው። ተጨፋጭፈውም ተደባድበውም ተነታርከውም ከዛ በሰከንድ ውስጥ ደግሞ ደህና ሆኖ ታዩዋቸዋላችሁ። እናንተ ናችሁ እንትን የምትሉትና የምትጎዱት። እነሱ እንደዛ አልለመዱም፣ እንደዛ አልለመዱም። እና ይሄን ልላችሁ ፈልጌ ነው። እኔ ባለፈው ሲጣሉ እዛ አጠገብ እየተደባደቡ ማለት ትልልቅ ናቸው እኮ፣ ትልልቅ ናቸው፣ ትንንሽ እንዳይመስሏችሁ። እድሜያቸው 40 40 አመት፣ በእነሱ እኮ 40 አመት የሆነ ሰው ከቤትም አይወጣም። 40 አመት እስከሚሆናቸው ድረስ፣ 50 አመት እስከሚሆናቸው ድረስ ያው ስራም ቢኖራቸው ራሱ ቤተሰብ ላይ ነው የሚቀመጡት። የእነሱ ጉድ ደግሞ የተለየ ነው። እንደኛ ጥረው ተፍጨርጭረው ምናምን ብቻቸውን ለመኖር እንትን አይሉም። ስራ እንኳን ቢኖራቸው ከእናት ከአባታቸው ቤት ትልልቅ ሆነው ራሱ እዚያው የሚኖሩ አሉ። እና የእኛም እንደዚያ ናቸው። እህትና ወንድም ናቸው፣ ግን ትልልቅ ናቸው እንዳልኳችሁ በዚህ እድሜ ክልል ውስጥ ናቸው። ከዛ ተያይዘው በሆነ ነገር ተጣሉ። ማን ነው የሚገባው? መስሚያዬ ጥጥ ነው። እኔ ከዚህ በፊት ልገላግል ገብቼ ስንት ነገር እንደደረሰብኝ ያውቀዋለሁ። ሳላውቅ በፊት ማለት ነው። ሊጨፈልቁኝ ንዴታቸውን ጭራሽ እኔ ላይ ሊወጡብኝ ነበር። የሚገርማችሁ ነገር እግዚአብሔርን ሳላቅ እኔ እንደ ኢትዮጵያ መስሎኝ እና ከዛ በኋላ ትምህርት ወስጄ ማለት ነው የፈለገ ለምን ፖሊስ መጥቶ አንጋግቶ አይወስዳቸውም? ምንም አይመስለኝም። በቃ ምንም ቃላት ተው እንኳን አልልም። ምን አገባኝ እኔ አይመለከትም። ይሄ በራሳቸው ጉዳይ ራሳቸው የጨርሱ አይደል እንዴ? ሁላችሁም እንደዚያ ነው መሆን ያለበት። ዝም በሏቸው፣ የእውነት ዝም በሏቸው። የፈለገ ብትወዷቸው እነሱ ሲጣሉ መሀላቸው እንዳትገቡ። እንዴ ትጎዳላችሁ። ንዴታቸውን እናንተ ላይ ነው የሚያበርዱባችሁ። አይገርማችሁም እንዴ? ምናችሁ ልጅ ናችሁ እናንተ። እና እንደዚያ ነው ነገሩ። ተጠንቀቁ ሌላችሁ ፈልጌ ነው ውድ ቤተሰቦቼ። በተረፈ ሰላማቸው በዝት ይበልልኝ። ባላችሁበት ቦታ ሁሉ ሰላም ሁኑልኝ። መልካም ቀን ይሁንላችሁ። እንግዲህ እንደዚህ አንዳንዴ ቀርጾ ለመልቀቅ ያው ምግብ ምናምን ስትሰራ ሴትየዋ ስለምትገባ ሴትየዋ መቀረጽ ላትፈልግ ትችላለች። ገባችሁ? ያው በ body በምናምን እንደፈለጉ ነው እነሱ ቤት ውስጥ የሚሆኑት። እና ሲጀመር እንደዚህ መጀመሪያን ራሱ ስለማያውቁ ያው ጨክኜ መቅረጽም አልቻልኩም። እንግዲህ ጊዜ ይፍታው አይደል? ጊዜ ይፍታው። አንዳንድ ነገር እየመጣሁ እንደዚህ ያወራችኋለሁ። እናንተ ደግሞ ቤተሰብ አድርጉኝ፣ እሺ? ቤተሰብ አድርጉኝ። የሚነካካ ነገር እዛ ስር ያለውን ሁሉንም ነካኩት፣ ግድ የላችሁም፣ ታተርፉበታላችሁ፣ አትጎዱም። ለእኔ ይጠቅመኛል እና ማለት ነው። እና ወዳችኋለሁ፣ ወዳችኋለሁ፣ በጣም ነው የምወዳችሁ የእውነት ማርያምን። እግዚአብሔር እድሜና ጤና ይስጣችሁ፣ ሀገራችንን ሰላም ያደርግልን እና ሰላም አሉልኝ። መልካም ቀን ይሆንላችሁ። እሺ፣ ሰላም አሉ። ቻው ቻው።